በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይና በምድር የሞላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ከሰማያዊ ከቸር አባትህ ጋር አዳኝ ከሆነው ከመንፈስ ቅዱስም ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነኸናልና አሜን። ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት ናችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ዛሬ በሐዋርያዊ መልሶች የተዘጋጀውን መሰረታዊ የክርስትና ትምህርት ዛሬ እንጀምር ይሆናል። So የምንማማረው ከዚህ ቀደምም እንዳሳወኩት መሰረታዊ የሆነውን ወይም ዶግማ የሆነውን የክርስትና ትምህርት ነው። ዶግማ ስንል በአጭሩ ሃይማኖት እያልን ነው። ሃይማኖት ደግሞ ምንድን ነው? በአጭሩ ወደኋላ ላይ መለስ ብዬ ያሳያችኋለሁ። ግን ለመግቢያ ያህል ፈጣሪ አምላክ ወይም እግዚአብሔር ሰዎች ሁሉ ይከተሉት ዘንድ ለሰዎች የሚሰጠው መገለጡ ትምህርቶች ሊሆኑ ይችላሉ። ያ መገለጥ ሃይማኖት ይባላል። Okay፣ ዶግማ ይባላል። ልክ ይሁዳ እንደሚናገረው በመልእክቱ ቁጥር 3 ላይ፣ ያው አንዲት ምዕራፍ ነው ያለችው፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ብሎ አይደል የሚናገረው እሱ ማለት ነው። ስለ እግዚአብሔር አምላክ የሰጠው ሃይማኖት አለ። ስለዛ እግዚአብሔር ይሰጣል፣ ሰዎች ደግሞ ይቀበላሉ። ስለዛ ስለ ሃይማኖት ስናወራ የምናወራው ስለምንድን ነው መሰላችሁ? በፈጣሪ እና በፍጡራኑ መካከል ያለ ግንኙነት ነው። Okay፣ ግንኙነቱ በማንና በማን መካከል አልኳችሁ? በፈጣሪ በእግዚአብሔር እና በፍጡራኑ መካከል ያለ ግንኙነት ነው። አምላክ ይሰጣል ወይም መገለጡን ማለት ነው፣ ራሱን ይገልጣል። ሰዎች ደግሞ ይህንን አሜን ብለው ይቀበላሉ። በሁለቱም መካከል ግንኙነት ይፈጠራል። Okay፣ ይህንን ነገር ግን ለማየት አስቀድመን የምር ራሱ ይህን መገለጡን የሚሰጠው ፈጣሪ አለ ወይ ብለን እንጠይቅ ይሆናል። ሰዎችንን ሰው ከሌላው ፍጥረት ሁሉ ለየት ብሎ ለምን የሚል ነገርን ይጠይቃል። Rational being ኦች ስለሆንን፣ ጠያቂዎች ስለሆንን okay የምር ፈጣሪ አለ ወይ የሚል ጥያቄ ሊነሳ ይችላል እና so ከዛ ጀምረን የምንማማር ይሆናል። እውን ፈጣሪ አለ ወይ? አምላክ አለ ወይ? ከዚህ ጋር በተያያዘ ከጥንትም ጀምሮ በዓለማችን ላይ የተለያዩ አይነቶች እሳቤዎች አሉ። Okay፣ የተለያዩ አይነት እሳቤዎች አሉ ከፈጣሪ መኖር ጋር በተያያዘ። አንዳንዱ ፈጣሪ yes አዎ አለ የሚል አለ፣ ልክ እኛን ጨምሮ። Okay፣ ፈጣሪ አለ። አንዳንዱ no ፈጣሪ የለም የሚል አለ። አንዳንዱ ደግሞ ፈጣሪ ሊኖርም ላይኖርም ይችላል፣ ግን መኖር አለመኖሩን ማንም ሰው ማወቅ አይችልም የሚሉ ደግሞ አሉ። So እነዚህን ሶስት ክፍሎች አጠር አድርጌ ላሳያችሁ። ፈጣሪ አለ፣ አምላክ አለ የሚለው እሳቤ theism ይባላል። Theism በአምላክ መኖር የሚታመን እሳቤ ነው። ታዲያ ግን አምላክ አለ የሚለው እሳቤ ላይ ሌላ የሚነሱ ጥያቄዎች ሊኖሩ ይችላሉ። ለምሳሌ ስንት አምላክ? አንድ አምላክ፣ ብዙ አማልክት? ከዚህ አንጻር ለሁለት ሊከፈል ይችላል። Theism ራሱ ምንና ምን ተብሎ በአንድ አምላክ መኖር የሚታመን theism እና ይህም monotheism። Mono ማለት አንድ እንደማለት ነው በነገራችን ላይ። So monotheism በአንድ አምላክ መኖር የሚታመን እሳቤ ነው ወይም እምነት ነው በለውና monotheism። ለምሳሌ ክርስቲያኖች በአንድ አምላክ መኖር የምናምን ነን። ስለዛ monotheist ነን። ሰዎቹ ይህንን እምነት የሚከተሉ፣ ይህን እሳቤ የሚከተሉ monotheist ይባላሉ። እምነቱ እንደ እምነት ደግሞ እሳቤው ደግሞ monotheism ይባላል። ብዙ አማልክት የሚያመልኩ ደግሞ ወይም ደግሞ ብዙ አማልክት አሉ ብሎ የሚያምኑ ደግሞ አሉ። እነሱ polytheist ናቸው። እሳቤው polytheism ይባላል። Okay፣ polytheism። ስለዛ በሁለት ከፈል ነው ማለት ነው። ምን ያህል አምላክ አለ ከሚለው ጋር በተያያዘ theism ን ራሱን monotheism እና polytheism ብለን ከፈልን። ይህ ብቻ አይደለም። ከፍጥረቱ ጋር ካለው ግንኙነት አንጻርም ደግሞ እንዲሁ ሌላ ልንጨምር እንችላለን እዚሁ theism ላይ። ይህም deism የሚባል አለ። ልክ deism ፈጣሪ አለ አዎ ብሎ የሚታመን እሳቤ ሆኖ ግን ዓለምን ፈጠረና universe ን ይኸው የምናየውን cosmos ን ፈጠረና ተወው ይላሉ። Okay፣ እነዚህ deist ኦች ናቸው። Deist ወይም እሳቤው እንዳልኳችሁ ምን ይባላል? Deism። በጽሁፍ እችን የተወሰነች note ነገር ስለማስቀምጥላችሁ ከዛ ላይ የተወሰነች ነገር መያዝ ትችላላችሁ፣ አያሳስብም። ብቻ ግን ዋናው ሀሳቡን ብቻ የያዙ እዚህ ድምፅ ላይ። Deism ምንድነው ዋናው እሳቤው? ፈጣሪ ፍጥረትን ፈጠረ፣ ፈጠረና ተወው። ስለዛስ አንዴ ከፈጠረው በኋላ በዛው በፈጠረው መልኩ ይቀጥላል ፍጥረት ራሱ እንዲሁ የሚል እሳቤ ነው። እና ለዚህ ደግሞ ምን አይነት ምሳሌ ነው የሚሰጠው? የሰዓትና የሰዓት ሰሪው ነገር። ሰዓት ሰሪው ሰዓትን የሚሰራ ሰው፣ ይሄ የሚሽከረከረውን ሰዓት ማለት ነው። አንዴ ያበጀውና አንዴ ይሰራውና ይተወዋል። ሰዓቱ በራሱ መቁጠር ይጀምራል እንጂ ራሱ ሰሪው እዛው ጋር ቁጭ ብሎ ሲያስቆጥር አይኖርም። አንድ ጊዜ ይሰራውና ይተወዋል። ሰዓቱ በራሱ ጊዜ እየቆጠረ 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 ይሄዳል። ልክ እንደዚህ ሁሉ ፈጣሪም ይህንን ፍጥረት ፈጠረና ተወው። አሁን ፍጥረት በራሷ ዛቢያ በቃ ትሽከረከራለች። ወይም ደግሞ ምንድነው ከተፈጠረች በኋላ በዛው ራሷን ችላ ትቀጥላለች የሚል ትምህርት ነው። ስለዚህ አሁን ላይ ከኛ ጋር ግንኙነት የለውም ማለት ነው ፈጣሪ። እነዚህ deism ይባላሉ። So እነዚህ ሁሉም ሶስቱም እንዳልኳችሁ theism ውስጥ ያሉ ናቸው። ማለት አምላክ yes አለ ይላሉ፣ ግን የተለያየ እሳቤ ያስቀምጣሉ። ይህ እነዚህ ሶስቱም አሁን የነገርኳችሁ ማለትም monotheism የአንድ አምላክ መኖር እምነት ማለት ነው። Polytheism የብዙ አማልክት መኖር እምነት ነው። Deism ፈጥሮ ዞር ያለ አምላክ መኖር እምነት ነው። Still ፈጥሮ ዞር ቢልም አምላክ ግን አለ፣ ፈጣሪ አለ ብለው ስለሚያምኑ ማለት ነው። እነዚህ ሶስቱም ጋር አንድ ያለ common የሆነ ነገር አለ፣ ሁሉም የሚጋሩት ነገር። ይህም ምንድን ነው? ይህ ፈጣሪ ከፍጥረቱ በላይ ነው፣ ከፍጥረቱ ከፍ ያለ ነው ብለው ያምናሉ፣ ወይም ከፍጥረቱ ውጭ ነው ብለው ያምናሉ። Pantheism የሚባል ግን አለ። Pantheism ምንድን ነው ዋናው ሀሳቡ? እቺ ዓለም ራሷ ፈጣሪ ናት። Okay፣ እቺ ዓለም ራሷ ፈጣሪ ናት። ዓለም ራሷን አስገኘች። ዓለም ራሷን አስገኘች፣ ከዛን አንዱ አንዱን እያስገኘ እንደዚህ ይቀጥላል የሚል ነገር ደግሞ ይሰጣል። ይሄ በጣም ደከም ያለ እምነት ይመስላል። ከምን አንጻር ዓለም ራሷን አስገኘች ማለት ለምሳሌ ቆንጂት አንቺ ራስሽን በራስሽ ጸነስሽ እንደማለት ነው። Okay፣ ዓለም ራሷን በራሷ አስገኘች ማለት፣ ፈጠረች ማለት አንቺ እህቴ ራስሽን በራስሽ ጸነስሽ እንደማለት ነው። Which is absurd፣ ሊሆን አይችልም። Okay፣ ማንም ራሱን በራሱ እንዲሁ ሊያስገኝ ስለማይችል እና አናይምም ራሱ። አሁን አሳያችኋለሁ። የአምላክ መኖር ላይ አንዳንድ ሀሳቦችን ሳስቀምጥ የማሳያቸው አንዳንድ ነገሮች ይኖራሉ። ምንም የትኛውም ነገር ራሱን በራሱ እንዲሁ ሊያስጀምር አይችልም። መኖር የሚጀምር ነገር ሁሉ cause ይኖረዋል፣ አስጀማሪ ነገር ይኖረዋል እና እሱን የምንማማር ይሆናል። ይህ ግን እስካሁን የነገርኳችሁ ስለ theism ነው። Okay፣ ስለ theism እንግዲህ በተወሰነ መልኩ ይህን ያህል ካልን አሁን ደግሞ ስለ atheism የተወሰነ ነገር እንነጋገር። Atheism በአጭሩ አምላክ የለም የሚል እሳቤ ነው። እንደምታስታውሱት ስለ theism ስናወራ theism ላይ የአምላክ መኖር እሳቤ ሆኖ ግን እዛ ውስጥ ደግሞ የተለያዩ ክፍልፋዮች አሉ። ማለት አንድ አምላክ አለ የሚል አለ፣ ብዙ አማልክት ነው ያሉት የሚል አለ፣ ፈጥሮ ዞር ብሏል የሚል አለ። ወደ atheism ስትመጡ ግን ጭራሹኑ አምላክ የሚባል ነገር እንደውም የለም ብሎ የሚክድ ነው። So atheism ጭራሹኑ አምላክ የለም የሚል ሲሆን atheist ኦች፣ atheist ማለት atheism የተባለውን ይህንን እሳቤ የሚከተሉ ሰዎች atheist ይባላሉ። ልክ የ theism እሳቤን የሚከተሉ ሰዎች እኛ theist እንደምንባለው ማለት ነው። እኛ theist ነው የምንባለው። Atheism ን የሚከተሉ ደግሞ ይህንን እሳቤውን atheist ኦች ይባላሉ። Atheist ኦች አምላክ ላለመኖሩ ማስረጃ አያቀርቡም። ምክንያቱም አምላክ የለም ሲሉ ተመራምረው ምናምን ደርሰውበት okay ይኸው አምላክ የለም ብለው ማስረጃ ይዘው የመጡ ሳይሆኑ ይልቁንም አምላክ የለም ሲሉ መሰረታቸው አምላክ ለመኖሩ ማስረጃ መቅረብ አልቻለም የሚል ነው። Look፣ አምላክ ለመኖሩ ማስረጃ ማቅረብ ይቻላል አይቻልም፣ በኋላ ላይ እናየዋለን። Okay፣ ቀጣይ ክፍለ ጊዜያችን ላይ እናየዋለን። Atheist ኦች ግን በዋናነት አምላክ የለም ሲሉ ማስረጃ ይዘው አይደለም፣ ወይም ደግሞ የምርም ላለመኖሩ ተመራምረው ደርሶበት አይደለም። የነዚህ ሰዎች እሳቤ መሰረቱ አምላክ ለመኖሩ እኮ ማስረጃ ሊገኝ አልቻለም የሚል ነው። Okay፣ እውን ግን አምላክ ለመኖሩ፣ ተመልከቱ guys፣ አምላክ ለመኖሩ ማስረጃ ባይኖር ራሱ፣ okay፣ አለን እናየዋለን። ግን ባይኖር ራሱ አምላክ ለመኖሩ ማስረጃ ስላልተገኘ በቃ አምላክ የለም ማለት ነው የሚል ግን ይህ fallacy ነው። Argument from ignorance ይባላል። ይህ fallacy፣ look፣ argument from ignorance። አምላክ ለመኖሩ ማስረጃ ስላልተገኘ በቃ አምላክ ባይኖር ነው፣ አምላክ የለም ማለት ነው ብሎ መደምደም አይቻልም። ለምሳሌ በምሳሌ ልንገራችሁ። ይህንን የምትሰማው አንተ ወዳጄ፣ እንደው አንድ ሰው ተገደለ እንበልና እና አንተ ገደልክ ተባልክ። እንዳልገደልክ ማስረጃ ካላቀረብክ አንተ ነህ ገዳዩ ብትባል፣ አንተ እኮ ሀገር ሰላም ብለህ ቤት ተቀምጠህ ይሆናል። Okay፣ ግን ደግሞ እንዳልገደልክ ማስረጃ ካላቀረብክ በቃ ገዳዩ አንተ ነህ ማለት ነው ብትባልና አንተ ደግሞ ማስረጃ ማቅረብ ባትችል፣ ላለመግደል ምናልባትም ማስረጃ ማቅረብ ባትችል then ይህ አንተን ገዳይ አያስብልህም። Okay፣ ማስረጃ አላቀረብክም ማለት ላለመግደል በቃ ገዳዩ አንተ ነህ አያስብልህም። አልገደልክም እኮ፣ ግን ደግሞ ማስረጃ ማቅረብ አልቻልክም። ልክ እንደዚህ ሁሉ ለአምላክ መኖር፣ ልክ ለአምላክ መኖር ማስረጃ ማቅረብ ባይቻል ራሱ አምላክ የለም አያስብልም። Atheist ኦች ግን ወይም የ atheism እሳቤ ራሱ መሰረቱ ግን በቃ አምላክ ለመኖሩ እንደው ማስረጃ አልተገኘም፣ ስለዚህ አምላክ የለም ብሎ የመደምደም ነገር ነው። ይሄ እንዳልኳችሁ fallacy ነው። Argument from ignorance ይባላል። ይህ ነገር በእነሱ side ብቻ አይደለም በእርግጥ መስራት ያለበት፣ በ theist ኦችም ዘንድ ወይም በ theism እሳቤ ውስጥ ያሉ ሰዎችም እኛም atheist ኦች አምላክ ላለመኖሩ ማስረጃ አጡ ወይም ደግሞ ማስረጃ ሊያመጡ አልቻሉም። ተመራምረው አምላክ ላለመኖሩ አልደረሱበትም። ስለዛስ አምላክ አለ ማለት ነው ልንል አንችልም። Okay፣ አምላክ አለ የሚለው እሳቤ፣ በደንብ አድርጋችሁ ስሙ። አምላክ አለ የሚለው እሳቤ አምላክ ላለመኖሩ ማስረጃ ስለሌለ በቃ አምላክ ቢኖር ነው። እንደዛ አይደለም። ይህም argument from ignorance ነው። ይህም fallacy ነው። ስለዛ ምን እያልኳችሁ ነው? ከሁለቱም ወገን፣ ከሁለቱም side አምላክ አለ የሚለውም አምላክ የለም የሚለውም የራሳቸውን case ኦች የሚያስረዱላቸው፣ የራሳቸውን እሳቤ የሚያስረዱላቸው ማስረጃዎችን ሊያቀርቡ ይገባል ማለት ነው። አምላክ አለ የሚለውም አምላክ የለም የሚለውም። አምላክ አለ የሚለው ማስረጃዎችን ያቀርባል። አሳያችኋለሁ፣ ማስረጃዎቹን እሰጣችኋለሁ። አምላክ የለም በሚለው side ግን አምላክ ላለመኖሩ ማንም ሰው ማስረጃ ሊያቀርብ አይችልም። እንደ ማስረጃ እንየው ከተባለ ከጥንት ጀምሮ አምላክ ላለመኖሩ ማስረጃ ተብሎ የሚሰጥ አንድ ማስረጃ አለ። እሱን ልንገራችሁ። በቴዎሎጂውና በፍልስፍናው ዓለም the problem of evil ይባላል። ይህ በዓለም ውስጥ ክፋት አለ የሚል እሳቤ ነው እና ክፋት ካለ ፈጣሪ የለም ማለት ነው። እንዴት መሰላችሁ የሚያቀርቡት ነገሩን? በደንብ አድርጋችሁ ተከታተሉ። ፈጣሪ ሁሉን አዋቂ ነው። ፈጣሪ ሁሉን ቻይ ነው። ፈጣሪ ፍቅር ነው። Look፣ አሁን ሶስቱን ነገር አስቀድመው ያስቀምጣሉ። እነዚህ ሶስቱን premise ኦች deductive argument ነው የሚሰሩት። ሶስቱን premise ኦች ወይም ቅድመ ሀሳቦች ተመልከቱ። ፈጣሪ ሁሉን አዋቂ ነው፣ ሁሉን ቻይ ነው፣ ፍቅር ነው። So ፍቅር ከሆነ፣ ሁሉን ቻይ ከሆነ፣ ሁሉን አዋቂ ከሆነ ክፋትን ያጠፋል። አራተኛው ምን ያደርጋል? ክፋትን ያጠፋል። ምክንያቱም ፍቅር ነዋ። ፍቅር ከሆነ እንግዲህ ፍቅር ከሆነ of course ክፋትን እንዲሁ እንዲፈጠር ሊፈቅድ አይችልም። ፍቅር ስለሆነ ክፋትን ያጠፋዋል። ሁሉን አዋቂ ስለሆነ የሆነ ክፋት ካለ ያውቀዋል ያ ክፋት እንዳለ። ሁሉን ቻይ ስለሆነ ማጥፋት አያቅተውም። ስለዛ ፍቅር ሆኖ ሁሉን ቻይ ሆኖ ሁሉን አዋቂ ከሆነ then ክፋትን ያጠፋል ያ ፈጣሪ። ግን ክፋት አለ ይኸው ዓለም ውስጥ። ዓለም ውስጥ ክፋት ስላለ ፈጣሪ የለም የሚል እንዲህ ያለ deductive argument ያስቀምጣሉ። ስለዛ ለፈጣሪ አለመኖር እንደው እንደ ማስረጃ ሆኖ ይቀርባል ከተባለ the problem of evil ነው። ይሄ ነው በቃ። ግን አሁን ይሄ ለ atheist ኦች እንደ ማስረጃ ሆኖ መቅረብ ይችላል ያለን እንደሆነ በፍጹም በፍጹም ለእነሱ ማስረጃ ሆኖ አይቀርብም። በጣም በቀላሉ ይሄ ነገር ለእነርሱ ማስረጃ ሆኖ መቀመጥ እንደማይችል ለማሳየት ከፈለጋችሁ ከላይ ሶስቱን የጠራኋቸውን የለም፣ ይሄ አምላክ ሁሉን ቻይ ነው፣ አምላክ ሁሉን አዋቂ ነው፣ አምላክ ፍቅር ነው የሚለውን ከሶስቱ ውስጥ አንዱን ለምሳሌ አንድ ሰው ቢክድ፣ ለምሳሌ ፍቅር አይደለም ብሎ ቢናገር አንድ ሰው ነው እናውቃለን፣ ግን just for the sake of argument ለውይይቱ ያህል ፍቅር አይደለም ብሎ ለምሳሌ የመጀመሪያውን ከሶስቱ አንዳቸውን ቢክድ አንድ ሰው በቃ ፈጣሪ አለ ግን ፍቅር ስላልሆነ ክፋቶቹንም አያስቆምም ብሎ ይዘጋዋል ማለት ነው። በጣም simple አይደል? ስለዛ ፈጣሪ ከመኖር ግን አግዶታል? ይህንን አላገደውም። ስለዛ ፈጣሪ የለም ለሚለው ማስረጃ ሆኖ መቅረብ አይችልም። እስቲ እንደው በደንብ አድርጋችሁ የምትሰሙኝ ከሆነ እሺ አንድ ነገር ላሳያችሁ። ይህንን ነገር በጣም ለ atheist ኦች ጭራሽ ማስረጃ እንደማይሆን ላሳያችሁ። አሁን የምሰጣችሁ ነገር የክርስቲያኖች አምላክ እንዲህ ነው እንዲያ ነው ልል አይደለም። ለ atheist ኦች ማስረጃ እንደማይሆን ብቻ ነው የማሳያችሁ። Okay፣ ለምሳሌ አንደኛ አሁን ያሳየኋችሁ ፍቅር ባይሆንስ ፈጣሪ ፍቅር አይደለም አላልኩም። ፍቅር ነው። Yes፣ የክርስቲያኖች አምላክ ፍቅር ነው። ስለዛ ከዛ አንጻርም መልስ አስቀምጣለሁ ከታች። ግን ፍቅር አይደለም ብለን እንያዝ። ስለዛስ ክፋት ኖሮ ግን ክፋቱን ማጥፋት አልፈለግም።
ክፋት ኖሮ ግን ክፋቶቹን ማጥፋት አልፈለገም። ፈጣሪ ግን ይኸው still አለ፣ አምላክ አለ። አምላክ ኖሮ ግን ክፋቱን ማጥፋት አልፈለገም። ለምሳሌ ፍቅር ሳይሆን ቀርቶ። ስለዛ ለ atheist ኦች ይህ ነገር ማስረጃ ሆኖ መቅረብ አይችልም። ምክንያቱም atheist ኦች የሚሉት ፍቅር የሆነ አምላክ የለም አይደለም የሚሉት፣ by the way እንዳትሳሳቱ። Atheist ኦች የሚሉት ፍቅር የሆነ አምላክ የለም ሳይሆን ጭራሹን አምላክ የለም ነው የሚሉት። ይኸው ፍቅር ያልሆነ አምላክ ቢኖርስ ታዲያ በምን ያውቃሉ? እንደዛ ከሆነ ስለዛ ለእነሱ ማስረጃ ሆኖ መቅረብ አይችልም። Okay፣ በዚህ መልኩ ደግሞ እንየዋ። አሁን ፍቅር የሚለውን ያዝ እናደርገውና እሺ ፍቅር ነው እንበል አምላክን፣ ግን በዛ ደረጃ ሁሉን አዋቂ ባይሆንስ? እያንዳንዷን ክፋቶች የማያውቅ ሆኖ የተወሰነ ነገር miss አድርጎ ቢሆንስ? አሁን ሁሉን አዋቂ አይደለም አላልኩም። Yes፣ የክርስቲያኖች አምላክ ሁሉን አዋቂ ነው። ግን ለ atheist ኦች እንዴት ማስረጃ እንደማይሆን ላሳያችሁ ነው። ምክንያቱም atheist ኦች፣ የኔ ተወዳጆች፣ atheist ኦች የሚሉት ሁሉን አዋቂ የሆነ አምላክ የለም ሳይሆን የሚሉት ጭራሹኑ አምላክ የለም ነው። Okay፣ ጭራሹኑ አምላክ የለም ነው የሚሉት። ግን አምላክ ኖሮ ግን ደግሞ በዛ ደረጃ እንደው በጣም በሰፊው የሚያውቅ እኮ ሊሆን ይችላል። ግን በዛ ደረጃ እያንዳንዷን ክፋቶች ግን የማያውቅ ቢሆንስ፣ አጋጣሚ አልፎት ቢሆንስ፣ still ግን አምላክ አለ ማለት ነው። ስለዛ ለ atheist ኦች ማስረጃ መሆን አይችልም ይሄ። ሌላው ደግሞ እሺ በዛ ደረጃ ሁሉን ቻይ ባይሆንስ፣ okay፣ በዛ ደረጃ እያንዳንዷን ክፋት እያየ ማስቆም የማይችል ቢሆንስ፣ አምላክ ኖሮ ግን እያንዳንዷን ክፋት ማስቆም ቢያይችልስ? አይችልም ማለት አይደለም። Yes፣ የክርስቲያኖች አምላክ ሁሉን ቻይ ነው። የአብርሃም አምላክ ሁሉን ቻይ ነው። ግን atheist ኦች የሚሉት ሁሉን ቻይ የሆነ አምላክ የለም ሳይሆን ጭራሹን አምላክ የለም ነው። So እኛ ምን አደረግነው? Okay፣ አምላክ ኖሮ ግን ደግሞ እያንዳንዷን ነገር ማስቆም ባይችልስ ብለን ያዝነው። So ከዚህ አንጻር ለ atheist ኦች ጭራሹኑ እንደ ማስረጃ ሆኖ እንኳን መቅረብ አይችልም። የመጨረሻ እዚሁ ላይ የማነሳላችሁ ግን ክፋት ማየታችን፣ ዓለማችን ውስጥ ክፋት ማየታችን አምላክ የለም የሚያስብል ከሆነ፣ okay፣ ክፋት ማየታችን okay ይሄው ክፋት አለ ስለዛ አምላክ የለም ማለት ነው ወደሚል የሚመራን ከሆነ በሳይንስ ምርምር እንኳን የማይደረስባቸው ትልልቅ ተአምራቶች አሉ። Okay፣ ትልልቅ ተአምራት አሉ። So እነዛ ተአምራትስ ማለት እነዛ ተአምራት ድንቅ ድንቅ ነገሮች ናቸው። ለምሳሌ ሰው ከካንሰር ይፈወሳል። በሕክምና የማይፈወስ ሆኖ በተአምራት ሲፈወስ ልናይ እንችላለን። በጸሎት፣ በጥምቀት ቦታዎች ላይ ምናምን፣ በጸበሎች ምናምን ሰው ሊፈወስ ይችላል በጸበል። እነዚህ ትልልቅ ተአምራት ናቸው። Okay, so እነዚህ ተአምራቶች ልክ ክፋት አምላክ የለም የሚለውን ነገር ለማሳየት እንደተጠቀሙበት ሁሉ እነዚህ ሰዎች ከትልቅ ሕመም ሲፈወሱ ሳይንስ እንኳን በምርምር በማይደርስባቸው መልኩ አንዳች ታላቅ አምላክ እንዳለ አያሳይም ወይ? ምክንያቱም ተቃራኒ ስለሆነ ይዛ እና ሰው እነዚህም ከዚህ አንጻር እንያቸውና የምር ግን ፈጣሪ አምላክ የክርስቲያኖች አምላክ ፍቅር ነው፣ ሁሉን አዋቂ ነው፣ ሁሉን ደግሞ የሚችል ነው እና ክፋትን ማጥፋት yes ይችላል of course፣ ግን ክፋት still exist ያደርጋል። አሁን ክፋት አለ ዓለማችን ውስጥ። ታዲያ ይህ ነገር እንዴት ይታያል ያለን እንደሆነ ስለ ክፋት ትንሽ ነገር ልናወራ ይገባል። Okay፣ ክፋት የመልካም ነገር አለመኖር ነው ባጭሩ። ልክ ጨለማ የብርሃን አለመኖር እንደሆነ ሁሉ ማለት ነው። ጨለማ የብርሃን አለመኖር እንደሆነ ሁሉ ክፋት ደግሞ የመልካም ነገር አለመኖር ነው። እነዚህ አይነት ክፋቶች የሚፈጠሩት በምን ምክንያት ነው ካልን የተለያዩ possibility ዎችን ማስቀመጥ እንችላለን። ለምሳሌ ነፃ ፈቃድ የሚባል ነገር ስላለ ሰው ክፋትን ሊመርጥ ይችላል። ሰው ክፋትን መርጦ ራሱ ላይ ክፋት እንዲደርስ ሊያደርግ ይችላል። ምክንያቱም እግዚአብሔር ለፍጥረቱ በተለይ ለሰዎች ነፃ ፈቃድን ስለሰጠ ሰው ከዛ አንጻር ሰዎች ነፃ ፈቃዳቸውን ተጠቅመው ክፋትን ሊፈጽሙ ወይም ደግሞ ክፋት ሊደርስባቸው ይችላል። ሁልጊዜ ደግሞ ነፃ ፈቃድ በነፃ ፈቃድ ምክንያት ነው ማለት አይደለም። ለምሳሌ ፈጣሪ ትልቅ የሆነ ክፋትን ትልቅ የሆነ ጥፋትን ለመከላከል ቀለል ያሉ ክፋቶችን ወይም ጥፋቶችን እንዲፈጠሩ ሊፈቅድ ይችላል። እርሱ ራሱ የክፋት ምንጭ አይደለም። እግዚአብሔር መልካም ነው። እግዚአብሔር ምንድን ነው? መልካም ነው። So ክፋት የመልካም ነገር አለመኖር ስለሆነ እግዚአብሔር ደግሞ all good ስለሆነ ሙሉ በሙሉ መልካም የሆነ አምላክ ስለሆነ በእርሱ ዘንድ ክፋት የለም። የክፋት ምንጩ አይደለም። የክፋት ምንጭ አይደለም እግዚአብሔር። ግን ክፋቶች ሲፈጠሩ ግን ሊፈቅድ ይችላል። ለምሳሌ እንዳልኳችሁ ትልልቅ ክፋቶች እንዳይከሰቱ ትንንሽ ክፋቶችን ሊፈቅድ ይችላል እንዲፈጠሩ ማለት ነው። ለምሳሌ መብራት ሲጠፋ እናንተ ጋር ልክ መብራት በጠፋበት ቅጽበት ምን አይነት ነገር ነው የምታስተውሉት? እነዚህ መብራት ኃይሎች ብሎ ወደ መራገም ነው የሚኬደው። Okay፣ ግን ለምን እንዳጠፉት አናውቅም። አሁን መጥፋቱ እንደ ክፋት ያዙት። ምክንያቱም ሲጠፋ ከብርሃን ነው የምንለየው እና ጨለማ ደስ የሚል ነገር የለውም ሌባ ካልሆንክ በስተቀር ትላለህ። ለማንኛውም ብርሃን ሁሌም ቢሆን መልካም ነው፣ ደስ የሚል ነገር ነው። So ልክ ያንን ብርሃን ስትነጠቁ ጨለማ ውስጥ ነው የምትገቡትና ያንን እንደ ክፋት ያዙትና በዛ ልታማርሩ ትችላላችሁ። ግን መብራት ኃይል ያንን መብራታችሁን ያጠፋው ዋናው ምክንያቱ ማለት ለዚህ ቢሆንስ ሌቱ ያንን መብራት ባያጠፋው፣ okay፣ በሰዓቱ ያንን መብራት ባያጠፋው የኤሌክትሪክ አደጋ ተነስቶ ሙሉ የእናንተ አካባቢ ተቀጣጥሎ ሁሉም ሰው የሚጠፋ አይነት ቢሆንስ? Okay፣ so ያንን ጥፋት ለመታደግ የአካባቢ ሰው ሁሉ እናንተንም ጨምሮ ከመጥፋት ሲታደጋችሁ ምን አደረገ? በቃ የእናንተን መብራታችሁን አጠፋው። Still ግን ለእናንተ ግን እዛ ጋር ክፋት ነው ያ ጨለማ መምጣቱ። ስለዛ ምን እያልኳችሁ ነው? ፈጣሪ ትልልቅ ክፋቶች እንዳይፈጠሩ ትንንሽ ክፋቶችን እንዲፈጠሩ ሊፈቅድ yes ይችላል። Okay፣ plus ደግሞ ቅጣትም ሆኖ ሊመጣ ይችላል። ቅጣት ሆኖ ሊመጣ ይችላል እና የሆነ ጥፋት ሲታይ እግዚአብሔር የሆነ ዳኛ ነው፣ ሊቀጣ ይችላል። Even በዚህ በምድር ላይም ሳይቀር ሲቀጣ ደግሞ ለሌላው ሰው ጥቅምም እያደረገም ደግሞ ሊቀጣ ይችላል። ለምሳሌ በሕዝበ እስራኤል ዘንድ ሰው ብድግ ብሎ ጣዖትን ቢያመልክ ሊገደል ይችላል። Okay፣ ስለዛም ከማህበሩ ይለያል በዚህ መልኩ። ለምን? አንደኛ ቅጣት ነው ለሰውየው፣ ሲቀጥል ግን ማህበሩ ራሱ ደግሞ እንዳይበከል ከዛ ከሰውዬ ጋር ሆኖ ተበክሎ ጣዖት አምላኪ ሆኖ ሙሉ በሙሉ ማህበሩ እንዳይጠፋ፣ okay፣ ያ ህዝብ እንደ ህዝብ፣ nation እንደ nation ሙሉ በሙሉ እንዳይጠፋ እግዚአብሔር ያንን ሰው ሊቀጣ ይችላል። አንድ ሰው ብቻ አይደለም፣ በጣም በርካታ ሰዎችን ሊቀጣ ይችላል። ልክ በኖህ ሰዓትም እንዳየነው ሙሉ በሙሉ የሰው ዘር ሊበላሽ ነው። ስለዛስ ሙሉ በሙሉ በኋላ ላይ የሚፈጠረው የሚመጣው ሰው ሁሉ እንዳይበላሽ የዛ ሰዓት ላይ የነበሩ ሰዎችን ሁሉ ያጸዳል፣ ያጠፋል። ስለዛስ ጥቂቶች ማለትም ስምንት ነፍስ ደግሞ ሲተርፉ እናያለን፣ እነ ኖህ። Okay፣ so ምን እያልኳችሁ ነው? ባጭሩ ክፋቶች የሚፈጠሩባቸው የተለያዩ ምክንያቶች ሊኖሩ ይችላሉ። አሁን እያንዳንዱን ነገር እኛ ዘርዝረን እንጨርሳለን ማለት አይደለም። እውነቱን ለመናገር እግዚአብሔር አምላክ ክፋቶችን ሲፈቅድ የእሱ ሀሳብ ልክ እንደኛ ሀሳብ አይደለም። Okay፣ ከፍ ያለ ሀሳብ አለው እግዚአብሔር አምላክ። ስለዚህ ሀሳቡ ከፍ ያለ ነውና፣ okay፣ ሰማይ ከምድር እንደሚርቅ የእርሱ ሀሳብ ከእኛ ሀሳብ ይርቃልና እያንዳንዱን ነገር ተመራምረን እንድረስበት አንልም። ግን የክፋት መኖር ዓለማችን ላይ ክፋቶችን ማየታችን ፈጣሪ ላለመኖሩ ምንም አይነት ማሳያ ሊሆን አይችልም። Even ክፋቶች እኛ ላይ ሲደርሱ እግዚአብሔር አምላክ በዛ ውስጥ ራሱ እኛን ሊያጠነክረን ይችላል። ስለዚህ እንዳልኳችሁ የእግዚአብሔርን ሀሳብ አናውቀውም፣ አንረዳውም። በዛ ደረጃ ልንደርስበት ተመራምረን ልንደርስበት አንችልም። ዋናው ግን ልናውቅ የሚገባው ነገር የክፋቶች መኖር የፈጣሪን አለመኖር የሚያሳዩ በጭራሽ አይደሉም። So ከዛ አንጻር የሚታይ ነው። በአጭሩ atheism ይህንን ነው የሚመስለው። በተቃራኒው ግን አምላክ ለመኖሩ ግን ማስረጃዎችን በቀጣይ የምናየው ይሆናል። ለአሁኑ agnosticism ን ዝም ብዬ ጥቂት ነገር ብያችሁ በቃ እንጨርስ። ሶስተኛ ላይ የምናየው ከዚህ ከአምላክ መኖር አለመኖር ጋር በተያያዘ agnosticism የሚባል ነው። Agnosticism፣ gnosticism ወይም gnosis እንደምታውቁት የእውቀት ጉዳይ ነው። Okay፣ ግኖስቲኮች አልነበሩ ጥንት ላይ? የእውቀት ሰዎች እንደማለት ነው። እነዛ የእውቀት ሰዎች ናቸው። መዳን በእውቀት ነው የሚሉ ናቸው። Gnosis እውቀት ነው። Agnosticism ከሆነ ወይም agnostic ከሆነ እውቀት የሌለው ማለት ነው። Agnostic ወይም agnosticism ከሆነ የማይታወቅ መሆኑን ሌላ ማሳየት ነው። ምንም አይታወቅ ካልን የአምላክ መኖርም አለመኖርም አይታወቅም የሚል እሳቤ ነው። Agnosticism አምላክ ይኑር አይኑር አይታወቅም፣ ሊኖርም ላይኖርም ይችላል። ሰው ግን ይህን ተመራምሮ መድረስ አይችልም፣ ሊደርስበት አይችልም የሚል እሳቤ ነው እና ከዚህ ጋር በተያያዘ ሁለት አይነት agnosticism ሊኖር ይችላል። Strong agnosticism እና weak agnosticism። Strong ወይም ጠንካራ የሚባለው agnosticism ምንድን ነው የሚለው? ማንኛውም ሰው በፍጹም ይህ የአምላክ መኖርና አለመኖርን ሊያውቅ አይችልም ብሎ የሚናገር ነው። Okay፣ ማንም ሰው የፈጣሪን መኖር ወይም አለመኖር በፍጹም ሊያውቅ አይችልም የሚል ነው። ሁለተኛው ይሄ ቀሊል የሚባለው agnosticism ግን፣ weak agnosticism ግን ነገሩን ግላዊ ያደርገውና እንግዲህ እኔ ይኑር አይኑር አላውቅም አያስጨንቀኝምም የሚል ነው። ሌላ ሰው ግን ምናልባት ሊያውቅ ይችላል ይላል። Okay፣ ሌላ ሰው ምናልባት ሊያውቅ ይችላል የአምላክ መኖርና አለመኖርን፣ እኔ ግን አምላክ ይኑር አይኑር አላውቅም፣ ላውቅ አልችልም፣ አያስጨንቀኝምም የሚል ነገርን ያስቀምጣሉ። የምር ግን አሁን agnosticism እንደሚናገረው የምር የአምላክን መኖር ማወቅ አንችልም ወይ? Atheism ስ እንደሚለው የምርም ጭራሹን አምላክ የለም ወይ? አምላክ ከሌለ የኔ ተወዳጆች ህይወትን ራሷን አስቧት። ህይወት ልጅቷን ሳይሆን የእኛን life ኣችን like ሰዎች ነንና እንዳልኳችሁ ከዚህ ቀደም በነበረው ድምፄ ላይም ምንድነው rational being ኦች ነን። So እንጠይቃለን። ማነን? ከየት መጣን? ለምን ወደዚህ መጣን? መጨረሻችንስ ምንድን ነው የሚል ጥያቄን እንጠይቃለን። አምላክ ከሌለ የምርም ፈጣሪ ከሌለ የለም ብለን የምናስብ ከሆነ ለእነዚህ ሁሉ ጥያቄዎቻችን ከራሳችን ጋር የተያያዙ እነዚህ ጥያቄዎችን ስናነሳ ለምን ወደዚህ ምድር መጣን? ማን አመጣን? ምንድን ነው መጨረሻችን? Okay የህይወታችን ጎሉ ራሱ ምንድነው? ተስፋችን ምንድነው የሚለው ነገር ሁሉ ጨለማ ይሆናል። ይህን ጥያቄ ስንጠይቅ ሙሉ በሙሉ ጨለማ የሆነ hopeless የሆነ ተስፋ የሌለው ህይወት ጨለማ፣ በቃ የሆነ ሰዓት ላይ እንደ የትኛውም እንደው ሕያው ነፍስ እንደሌላቸው ነፍሳት በቃ የሆነ ሰዓት ላይ እንትን እንላለን፣ ተረግጠን እንደምንሞት በቃ ከዛ ላይ ያከትምልናል። እንደዚህ አይነት ጭልምልም ያለ ነገር ውስጥ የሚከት አይነት እሳቤ ቢኖር አምላክ የለም የሚል እሳቤ ነው። በእውኑ ግን የምርም አምላክ አለ። ሰው ክቡር ሆኖ የተፈጠረ ፍጥረት ነው። Okay የፈጣሪው የአምላኩ ፍጥረት ውድ የሆነ ፍጥረት ነው እና የተፈጠርነውም በዓላማ ነው እና ደግሞ ተስፋ እንደሌላቸው አይደለንም በፍጹም። Yes ተስፋ አለን። Okay ለዘላለምም ደግሞ ከፈጣሪያችን ጋር እንኖራለን። Okay ከምናችን ጋር? ከፈጣሪያችን ጋር። እንዲህ ብለን ልንናገር የምንችለው ግን የፈጣሪ መኖር ስናውቅ ስንረዳ ነው እና ያው አስቀድመን ማለት ነው። ስለዛ የፈጣሪን መኖር በቀጣይ ክፍለ ጊዜያችን ቀጥታ ወደ የፈጣሪ መኖር ማስረጃዎችን አንስተን የምንመለከት ይሆናል። እስከዛው ድረስ ይቆየን። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።